የዘር ማጥፋት ወንጀል ፈጽሞና አስፈጽሞ አንገትን ቀና አድርጎ መሄድ አይቻልም ሲል የአማራ ብሔራዊ ንቅናቄ አብን ገለጸ። ፓርቲው በአማራ ሕዝብ ላይ ተባብሶ የቀጠለውን የዘር ማጥፋት ጭፍጨፋ አስመልክቶ መግለጫ አውጥቷል።
የተቀናጀ ተከታታይና ስልታዊ የዘር ማጥፋት ወንጀል በመፈጸምና በማስፈጸም የአማራን ሕዝብ ማሸማቀቅ፣ አንገቱን ማስደፋትና ፖለቲካዊ ድል ማግኘት አይቻልም ያለው ፓርቲው፣ የዘር ፍጅት ፖለቲካ አራማጁና ሽብርተኛው የኦነግ ሸኔ ሰራዊት ከይፋዊና ህቡዕ አጋሮች ጋር በመተባበር በአማራ ሕዝብ ላይ እየፈጸሙ ያሉትን የዘር ማጥፋት ወንጀል አጠናክረው ቀጥለዋል ብሏል። በብዙ ምዕራፍ በተከፈለው የተቀናጀ ተከታታይና ስልታዊ የዘር ማጥፋት ወንጀል እቅድ ቀጣይ ክፍል በሆነው ጭፍጨፋ ትላንት በቀን 27 10 2014 ዓ.ም በቄለም ወለጋ ዞን በሀዋ ገላን ወረዳ መንደር 20ና 21 ተብለው በሚታወቁ ልዩ ቦታዎች እስካሁን በታወቀ መረጃ ከ400 በላይ ህጻናት፣ ሴቶችና ሌሎች ሲቪሊያን የአማራ ተወላጆች ተጨፍጭፈው የዘር ማጥፋት ወንጀል ተፈጽሟል ሲል ፓርቲው በመግለጫው አመላክቷል።
ራሱን የኦሮሞ ነጻ አውጪ ሰራዊት እያለ የሚጠራውና የዘር ፍጅት ፖለቲካ አራማጁና ሽብርተኛው ኦነግ ሸኔ ሰኔ 25 ቀን 2014 ዓ.ም ባወጣው መግለጫ ጭፍጨፋውን እንደሚፈጽምና ለጭፍጨፋው ኃላፊነት እንደሚወስድ አስቀድሞ አረጋግጧል ያለው አብን፣ የሽብር ቡድኑ ልሳን የሆነው ኦሮሚያ ሚዲያ ኔትወርክ ኦኤምኤን የተባለ የሚዲያ ድርጅትም ሰፊ ተከታታይና የተቀናጀ ቅስቀሳ በመስራት እየተፈጸመ ላለውና ለቀጠለው የዘር ጭፍጨፋ ወንጀል ሽፋን ሲሰጥ ቆይቷል ብሏል። በአማራ ሕዝብ ላይ የተደገሰው ሰፊ ተከታታይና ስልታዊ የዘር ማጥፋት ወንጀል በአጋጣሚና በደም ፍላት የተፈጸመና እየተፈጸመ ያለ ድንገተኛ ክስተት አይደለም ያለው አብን፣ እቅዱ በርካታ አስርት ዓመታትን ያስቆጠረ ዕድሜ ያለውና በተለያየ ቦታና ጊዜ ሰርቶ ማሳያዎች ሲከወኑበት የቆየ ግዙፍ ፕሮጀክት ነው ብለዋል።
የፌዴራልና የክልል መንግስታት በአማራ ሕዝብ ላይ ሲፈጸም የቆየውንና እየተፈጸመ ያለውን የዘር ማጥፋት ወንጀል በመካድ፣ በመሸፋፈን፣ በማቃለልና ወንጀሉን በስሙ ባለመጥራት በአማራ ሕዝብ ላይ የፈጸሙት ላለው የዘር ማጥፋት ወንጀል ተባባሪ ሆኗል ብሏል አብን በመግለጫው።
አብን የአማራ ሕዝብ የተደቀነበትን ግልጽና ተጨባጭ የህልውና አደጋ፣ የሀገራችን ሕዝቦች የተደገሰላቸውን የእርስ በርስ እልቂትና የቀውስ አዙሪትና ሀገራችን ኢትዮጵያ የተጋረጠባትን የመበተን ስጋት መከላከል የሚቻለውና በድል አድራጊነት መሻገር የምንችለው የአማራ ሕዝብ፣ መላው ሀገር ወዳድ ኢትዮጵያውያንና መንግስት ጠላቶቻቸው ካላቸው ዝግጅት በላቀ ደረጃ መዘጋጀት ከቻልንና በብዙ እርምጃ ቀድመን ከተገኘን ብቻ ነው ብለዋል።
ፓርቲው በመግለጫው መፍትሄ ናቸው ያላቸውን አምስት ነጥቦችን እየጠቆመ ሲሆን፣ በተፈጸመው ጭፍጨፋ ሕይወታቸው ላለፉ ወገኖች፣ ለጥቃቱ ሰለባ ቤተሰቦች፣ ለመላው የአማራ ሕዝብና ሀገር ወዳድ ኢትዮጵያውያን በሙሉ መጽናናትን ተመኝቷል።